በስተ ውጭ ሆኖ በሩን ለሚያንኳኳው ሰው አለ አትበለው። ዝም ብለህ አልጎምጉም፣ ጉሮሮህን አጽዳት፣ ናጋን ጎርጉር አትበል ሰው አለ። ደጋግሞ ያንኳኳ፣ ደጋግሞ ይቆርቁር። ሽንት ቤት ተቀምጠን እንዴት እንጽፋለን ሰው ቢኖር በሀገር? አንተም ደግሞ ጣፊ በስተ ውስጥ ያለኸው፣ አንተም ደግሞ ጣፊው በስተ ውስጥ ያለኸው፣ በአንድ እጅህ ሱሪህን ከፍ ከፍ እያረክ ብዕር የጨበጥከው፣ ተው ተው፣ ተራ ብልግናና ሌጣ ዘረኝነት ሽንት ቤት ነውር ነው። በኮሌጅ ሽንት ቤት ሲኒ ግድግዳ ላይ በሚጠፋ ቀለም የማይጠፋ እውነት እውቅነት እምነታቸው ለውጥንቅጥ ሕይወት ማሳያ እንዲሆን በዝብርቅርቅ ጽሑፍ ሰፍሯል አቋማቸው። መማር ማለት ፍርሃት፣ ፍርሃት ማለት መማር፣ ምሁር ማለት ፍርሃት፣ እውቀት ማለት ውሸት፣ ውሸት ማለት እውነት በሆነበት ዘመን፣ በሆነበት ዕለት፣ በሆነበት ሀገር፣ በሆነበት መሬት ለኒህ እምቢባዮች፣ ለነኚህ ሐቀኞች፣ ለእምነት ለመገዛት ለመጠጋት ከእውነት በድፍረት ለመግለጽ ሐሳብ በነጻነት በአገርኛ ሽሙጥ የቦታና ጊዜ ምርጫው ትክክል ነው መሆኑ ሽንት ቤት። አጀብ አርበኝነት እጹብ ድንቅ ተጋድሎ ለሐሳብ ነጻነት ሽምቅ ህቡዕ መግባት ከኮሌጅ ሽንት ቤት የእርሳስ ዝናር ታጥቆ ብዕርን አሽሎ ፋኖ ተሰማራ ፋኖ ተሰማራ በሽንት ቤት ገደል ግድግዳና ጣራ። ረጥራኝ ጫካው ወገብ መፈተሻው የአንበሳው መደብ ላንተም ይሻልሃል ላንተም ይሻልሃል ከቀበሮ ጉድጓድ ከታጋዮች አምባ ደረጃ ሲመደብ። ዘራፍ ሰው በሰው ዘራፍ ሰው በሰው በደረሰበት በቀለም ያርሰው፣ ዘራፍ በግድግዳ በሸክላ ሰሌዳ፣ ዘራፍ በአጭር እርሳስ በከለሰል በጥቁሩ የት አባቱ ፍርሃት እስኪኳኳ በሩ። ዘራፍ በእስክርቢቶ ዘራፍ በማርከሩ ይዘረፋል ቅኔ ይሰፍራል ርዕስ አንቀጽ ይወሰዳል አቋም እስኪከፈት በሩ። በርታ ጀግን ቆራጥ ተሜሳት ሳተና ሱሪህን ከፍ አርገህ ብዕርህን አቅና። እዚህም ቤት እዚያም ቤት ፍርሃት ነግሷልና እዚህም ቤት እዚያም ቤት ጎበዝ ጠፍቷልና። ከአንበሳ መደብ ወገብ ለመፈተሽ የወጣ ተማሪ ቃል እየተዋሰ ዜማ እያስታወሰ ከበገና ዘላሽ ካስለቃሽ ካዝማሪ ብሶት እየለካ ግፍ እየሰፈረ ከእናት ከአባት ጎጆ ከምስኪን ነዋሪ ይከትባል ይጽፋል ከጡብ ሰሌዳ ላይ መልሶ እስኪታጠቅ የፈታውን ሱሪ። የሐሳቡ ብዛት የፊደላቱ ቅርጽ አይነትና መልኩ እንደሆን ያስረዳል እንደሆን ያስረዳል ምን ያህል ረቂቅ የትምህርቱ ጥልቀት መጠንና ልኩ። ግድግዳ ጽሑፍ አንድ በወፍራም ቀይ ማርከር በአማረ እጅ ጽሑፍ በጥሩ አስተዳደር። ርዕስ አንቀጽ ማነህ ተቀማጩ? በስተ ውጭ ሆኖ በሩን ለሚያንኳኳው ሰው አለ አትበለው። ዝም ብለህ አልጎምጉም፣ ጉሮሮህን አጽዳት፣ ናጋን ጎርጉር አትበል ሰው አለ። ደጋግሞ ያንኳኳ ደጋግሞ ይቆርቁር። ሽንት ቤት ተቀምጠን እንዴት እንጽፋለን ሰው ቢኖር በሀገር? አንተም ደግሞ ጣፊ በስተ ውስጥ ያለኸው፣ አንተም ደግሞ ጣፊው በስተ ውስጥ ያለኸው፣ በአንድ እጅህ ሱሪህን ከፍ ከፍ እያረክ ብዕር የጨበጥከው፣ ተው ተው፣ ተራ ብልግናና ሌጣ ዘረኝነት ሽንት ቤት ነውር ነው። በደቃቃ ጽሑፍ ከስር የሰፈረ የተሜ ለበጣ የፈራነው ሳንሱር በየት ዞሮ መጣ? ብዙ ጥያቄ ምልክት። ግድግዳ ጽሑፍ ሁለት ስነ ቃል እንጀራ አለ ብለው አይነግሩም ለሆዳም፣ ሀብታም ቤት ሲገባ ይመስለዋል ገዳም። በጣም የነደደው ከላይ ባለው ግጥም ሆዳም ይሁን ሀብታም ምድቡን ባይገልጥም ምድቡን ባይለይም እንዲህ ጽፏል በሩቅ ክፍተት ባገኘበት ለላይኛው ግጥም ምላሽ እንደሆነ በመስመር አራዝሞ በቀስት በማሳየት ከርሳም ብዙ ቃል አጋኖ ጀርባ የሚል ቃል ላይ ደጋግሞ አስምሮ ሌላው ደግሞ ጽፏል እንዲህ የሚል ግጥም እንዲያው ነጫጭሮ። ጎባጣ ነህ አሉኝ ጎባጣ ነኝ ወይ ከሰው አልጣላም ጀርባዬን ሳላይ። ለዚህ መልስ የሰጠ ትዕቢተኛ ይመስላል። አንገተ ደንዳና ጡንቻውም ያበጠ የብዕሩ ውፍረት ከፖሊሶች ቆመት እንደ ጡፉ ከሆን ይመስላል የሚበልጥ። በግዙፍ ፊደላት ከአንዱ ጫፍ አንዱ ጫፍ ግድግዳውን ሞልቶ ይህን ምላሽ ሰጥቷል ቀበልቶ አላልቶ። ጀርባህን ብታይስ ምን እንዳታመጣ ጎባጣ። ለመሰናበቻ ግድግዳን ጽሑፍ ሁለት አራት ግጥሞችን ምስጋና በማቅረብ ለሽንት ቤት ጣፊ ለሕዝባዊም እውቀት። እዚያ ማዶ ሆና ትጣራለች እናት ና ብላ ነው እንጂ ሌላም ስራ የላት። ደጉ ሳያልቅብኝ ክፉ ተናግሬ የጨዋ ልጅ ሳለ ባለጌ መክሬ አቃጠሉት መሰል ሸተተኝ ሀገሬ። ሀገር ተሰቃየ ፀሐዩም ገረረ በከተማችን ላይ ደመና እየቀረ። እንዲሁም የሚገመት መሰረቱ እንደሆን ከየኔታ አውሪ እህቴ ባየሻ እናቴ ባየሻ ለቁራሽ እንጀራ ሲያባርረኝ ውሻ የሚል ግጥም ወስዶ ከቆሎ ተማሪ እንዲህ ሲል ከፍ አድርጓል ሐዘን እንደ ሱሪ። እህቴ ባየሻ እናቴ ባየሻ ወንድሜ ባየሃ አባቴ ባየሃ የካፌን ጦርነት ላሸዋማ እንጀራ ለአንዲት ጭልፋ ውሃ። ግድግዳ ጽሑፍ 3 ጥያቄና መልስ። ጠያቂ ለሰውነት ማጥኛ ለአካል ማጎልመሻ ለስፖርት ትምህርት ክፍል ግልባጭ ለክልል። እስቲ መልስልኝ ሳምሶን ጉልቤ ጡንቻው ከስፖርት ትምህርት ክፍል እንዴት ይመስልሃል በአገር ቢጠናከር የዱላ ቅብብል? መላሽ ሰማ ሆይ ጠያቂ፣ ያቀረብከው ሐሳብ የእንደምታ ህብረ ቃል የሰዋሰው የሕግ የአገባብ እውቀት ጨምቆ ስለሚያራቅቅ ግጭት እንደሌለው ከሕጉ ተጣርቶ ፍቺው እስኪታወቅ ቋንቋ ትምህርት ክፍል ትርጉም አገልግሎት ተመላልሰህ ጠይቅ። ትርጉም ክፍል አጭር ፈጣን ምላሽ ነገር ሳይበላሽ። አንድ ላይ ሲቀርቡ ሀገርና ዱላ ችግር ይኖረዋል ብለናል በኋላ። ያልተፈቀደለት ማንም ያልጋበዘው ድንገት ዘው ብሎ መስመር ሰርቶ አግድም በችኮላ ጽሑፍ በጥድፊያ አባባል እንዲህ ብሎ ጽፏል። ሂያጁ ባለዱላ መጪው ባለዱላ ምን አማራጭ አለ ከማጎንበስ ሌላ ይላሉ ብላችሁ ብዙ ቃል አጋኖ። ጥያቄ ቁጥር 2 ጠያቂ ለሚመለከተው ስለተምታታብን ደጋግሞ ሲነገር ምንድነው? ትንሽ ከፍ ባለ ጽሑፍ ምንድነው? እንደገና ከፍ ባለ ጽሑፍ ምንድነው? እጅግ በጣም ከፍ ባለ ጽሑፍ ምንድነው ያላቸው ዝምድና ምላስና ሰንበር? መላሽ ስማ አንተ እንከፍ፣ ደጋግመህ ደጋግመህ ምንድነው ከማለት በፖስታ አድርገህ ጥያቄውን ላከው ምግብ ጥናት ተቋም ወይ ወንጀል ምርመራ ሀገር ውስጥ ደህንነት። ትንሽ ወረድ ብሎ ከዚህኛው ምላሽ ስር አስተያየት ሰጪ ጽሑፍ የማይቀናው ስዕል የሚደፍር ይህን ስዕል ስሏል በቀይ እስክርቢቶ ሁለት አጥንት መሃል የራስ ቅል ሰክቶ። ማሳረጊያ ቧልት። ጠያቂ ለምን ይመስልሃል ምክንያቱ ሰበቡ እንትን ካለ ኋላ ወደ ኋላ ዞሮ ሰው ሁሉ የሚያይበት? መላሽ እንጃ፣ ግን እንደው ስገምት አልችል እያለው ነው ያው የወለደ አንጀት። ተማሩ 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 ተማሩ፣ ሽንት ቤት ሲኒም ላይ እንደዚህ ጦምሩ። ተፈጸመ።